ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? የዶላር ምንዛሬ መጨመር ውጥንቅጥ ካስከተለባቸው ዘርፎች መካከል አንዱ የሪል ስቴት ዘርፍ ነው። እንግዲህ የሪል ስቴት ቤት ገንቢዎች ቤት ከሚፈልጉ ግለሰቦች ጋር በሚያደርጓቸው ውሎች ሁለት አይነት የክፍያ አማራጮችን ያስቀምጣሉ። አንደኛው ክፍያዎች በገንዘብ እንዲከፈሉ በኢትዮጵያ ብር እንዲከፈሉ ሲሆን፣ ሌላው ደግሞ በዶላር እንዲከፈል የሚያደርጉት ስምምነት ነው። እንግዲህ ሪል ስቴት ቤት ገንቢዎች ወደፊት የብር የመግዛት አቅሙ ቢዳከም ሊያጋጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በማሰብ ነው ውሉን በዶላር እንዲሆን ሲያደርጉ የነበረው። እንግዲህ በዶላር ለመክፈል ስምምነት ከዚህ በፊት ያደረጉ ውል ያደረጉ ከሪል ስቴት ቤት አልሚዎች ጋር ግለሰቦች እንግዲህ ከፍተኛ ጭንቀት ውስጥ ገብተዋል። በዚህ በዶላር ምንዛሬ መጨመር ምክንያት ማለት ነው። እንግዲህ በሚኖረው የውጭ ምንዛሬ ዋጋ ክፍያ ለመክፈል ስምምነት የፈጸሙ የሪል ስቴት ቤት ገዢዎችም ከዚህ ከውጭ ምንዛሬ ማሻሻያው ጋር በተያያዘ በጣም ያልጠበቁት ዋጋ ጭማሪ እንደተከሰተባቸው ነው በጣም በምሬት እየተናገሩ ያሉት። ቤት ለመግዛት እንግዲህ መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ነው ለዚህ ሁላ ውጥንቅጥ የከተታቸው እነዚህን ግለሰቦች። የሪል ስቴት ቤት አልሚዎቹ ደግሞ የራሳቸው የሕግ አማካሪ experience ኡ፣ ልምዱ፣ ሁሉ ነገሩ ስላላቸውና ወደፊት ሊከሰትባቸው ከሚችል የዶላር የብር የመግዛት አቅም መዳከም ራሳቸውን ለመጠበቅ ሲሉ ነው ደንበኞቻቸውን እንግዲህ smart ሆነው ብልጥ ሆነው በዶላር እንዲከፈላቸው ሲያደርጉ የነበረው። ስለዚህ በአሁን ባለው በኢትዮጵያ ከትላልቆቹ የሪል ስቴት ቤት አልሚዎች ጀምሮ እስከ ጀማሪዎቹ ድረስ የተለያየ አሰራርን እየተከተሉ መሆኑን ባደረግኩት ቅኝት ባሰባሰብኩት መረጃ አረጋግጫለሁ። እንግዲህ ትላልቆቹ የሪል ስቴት ቤት አልሚዎች አንዳንዶቹ ያለቁ ሳይቶቻቸውን በፊት በነበረው የምንዛሬ ዋጋ ለደንበኞቻቸው አሁንም ቀሪ ክፍያዎችን ሲያስከፍሉ፣ ያ ማለት በ58 በ57 ብር በነበረው ምንዛሬ፣ ነገር ግን አዲስ ውል የሚያስሩና አዳዲስ ሳይቶች ላይ በተመለከተ አዲስ የሚያደርጓቸውን ደግሞ ሽያጮችን በተመለከተ በወቅቱ ወይም በዕለቱ በሚኖረው የምንዛሬ ዋጋ እያስከፈሉ መሆኑን ታዝቤያለሁ። ሌላው ደግሞ እንደዚሁ ከትላልቆቹ የሪል ስቴት ቤት አልሚዎች ስማቸውን ላለመጥቀስ ነው፣ ውድና የተከበራችሁ የፕሮግራሜ ተከታታዮች፣ በፊትም ቀሪ ክፍያ ያለባቸውም ሰዎች ሆኑ አዲስ ውል የሚዋዋሉ ሰዎች አሁን በየቀኑ በሚኖረው የምንዛሬ ዋጋ መሰረት እያስከፈሉ መሆኑን ነው የተገነዘብኩት። ሌላው እንግዲህ አንዳንድ ሪል ስቴት ቤት አልሚዎችም ቢሆኑ ውላቸው በሚኖረው በወቅቱ በቀኑ በሚኖረው የዶላር ዋጋ ክፍያዎች እናስከፍላለን የሚል የቀደመ ውል ቢኖራቸውም ነገር ግን የዶላር ምንዛሬ ጭማሪው ከመደረጉ በፊት በነበረው ዋጋ እያስከፈሉ መሆኑን ነው በተለያዩ ሚዲያዎች እያስነገሩ ያሉት። እንግዲህ እነዚህ ሪል ስቴት ቤት አልሚዎች ይሄንን እያደረጉ ያሉት እንግዲህ እንደ አንድ market strategy ወይም የገበያ ስትራቴጂ አድርገው ስለቆጠሩት ነው እንግዲህ ይሄንን እያደረጉ ያሉት ማለት ነው። ሌሎች እንግዲህ ገበያውን ለመሳብ ገዢዎችን ለመሳብ በማሰብ ነው ይሄንን እያደረጉ ያሉት። አንዳንድ ሪል ስቴት ቤት አልሚዎችም ደግሞ ከዚህ በተለየ ሁኔታ እንግዲህ ቀሪ ክፍያ ያለባቸው ሰዎች ለመክፈል ራሱ ሲመጡ በውላቸው መሰረት ገና ለገና ወደፊት የዶላር ምንዛሬው ይጨምራል በሚል እሳቤ እንደዚሁ በተለያየ ምክንያት በመፍጠር ክፍያውን ላለመቀበልና ክፍያው እንዳይፈጸም እያጉላሏቸው ያሉ ደንበኞች ያሉ ግለሰቦች እንዳሉ እንደዚሁ እየተናገሩ ይገኛሉ። እነዚህ ሪል ስቴት ቤት አልሚዎች እንግዲህ ይህንን ማድረግ የለባቸውም። ከደንበኞቻቸው ጋር ውል እስካሰሩ ድረስ በወቅቱ ደግሞ ባለው ምንዛሬ ደንበኛው ሊከፍል ከመጣ በዛው ማስተናገድ ነው እንጂ ያለባቸው ገና ለገና ወደፊት የዶላር ምንዛሬ ሊጨምር ስለሚችልና በዛ ምንዛሬ ስናስከፍላቸው የተሻለ ገንዘብ ልናገኝ እንችላለን በማለት ያንን ማድረግም የለባቸውም። ያንንም እንዲያደርጉ ከደንበኞቻቸው ጋር የገቡት ውልም ሊፈቅድላቸው አይገባም ማለት ነው። እንግዲህ ብዙ ወረፋዎች አሉ። በተለይ እያጉላሉ ያሉት ሪል ስቴቶች ላይ እንደዚህ አይነት ወረፋዎች አሉ። ግን በአጠቃላይ ከኔ ደንበኞች ከሀገር ውስጥም ከውጭም ከፕሮግራሜ ተከታታዮች የሚነሳልኝ ጥያቄ ምንድን ነው? ምንም እንኳ በዶላር ይሄን ውል ብናደርግም ነገር ግን ይሄ ያልጠበቅነው ይቅርታ የፕሮግራሜ ተከታታዮች ያልጠበቅነው የዋጋ ጭማሪ በመሆኑ እንደዚሁም የፖሊሲ ማሻሻያ በመሆኑ ውሉን ባደረግንበት ጊዜ ባለው ተመን እንኳን ባይሆን ከዛ በኋላ ባለው በድርድር ልንከፍል ይገባል እንጂ እንዴት በይህን ያህል እጥፍ በጨመረበት ሁኔታ እዳችንም እጥፍ ስለሚሆን ቀሪ ክፍያዎች በጣም ለከፍተኛ ኪሳራ ይዳርገናልና ልንከፍል አይገባም የሚለው ነው። በሪል ስቴት አልሚው በኩል ደግሞ ቤቶቹን ሰርቼ ያላጠናቀቅኩ በመሆኑ የግንባታ እቃዎች እንደ ብረት፣ እንደ ሲሚንቶ፣ እንደ አሸዋና ሌሎች ለ finishing የሚያገለግሉ እቃዎችም በዛው ልክ ምንዛሬው ስለጨመረና ወደ ሀገር ውስጥ የሚገቡትም ባለው የምንዛሬ ዋጋ በመሆኑ ስለዚህ ኪሳራውን እኔ መያዝ ስለሌለብኝ ያንንም ታሳቢ አድርጌ ስለሆነ ከነዚህ ግለሰቦች ጋር ውሉን አስቀድሜ ያደረግኩት በወቅቱ በጊዜው በሚኖረው የዶላር የምንዛሬ ዋጋ ነው ሊፈጽሙ የሚገባው በሚል ነው እንግዲህ argument ኡ ወይም ደግሞ ሀሳባቸውን የሚያቀርቡት። በመሆኑም እንግዲህ በሪል ስቴት አልሚው እና ቤት ለመግዛት በተስማማው ግለሰብ መካከል ያለው ግንኙነት የሚዳኘው በሪል ስቴት ቤት ሽያጭ ውል ስምምነቱ ነው። እና የተከበራችሁ የፕሮግራም ተከታታዮች ማወቅ ያለባችሁ ይሄንን ነው። አንድ ጊዜ በዶላር በወቅቱ በሚኖረው የዶላር ምንዛሬ ዋጋ ክፍያውን እንፈጽማለን ብላችሁ ውል እስከተዋዋላችሁ ድረስ የዛሬ አንድ ዓመትም ይሁን የዛሬ 2 ዓመትም ይሁን የዛሬ 6 ወርም ይሁን ከዛ በፊትም ይሁን ከዚህ ውላችሁ ውጪ ምንም ልታደርጉ አትችሉም። ማለት ውሉን ከማድረጋችሁ በፊት ነው እንጂ ማሰብ መዘጋጀት ያለባችሁ ውሉን ካደረጋችሁ አልፎ ተርፎም በመጀመሪያ ሊከፈሉ የሚገባቸውን 15 10% ክፍያዎች ከዛም ባለፈ እስከ 50% በየጊዜው የሚከፈሉ ክፍያዎችን በገባችሁት ውል መሰረት በወቅቱ በሚኖረው የዶላር ምንዛሬ መጠን ስትከፍሉ ቆይታችሁ አሁን የዶላር ምንዛሬው በመጨመሩ ምክንያት መንግስት ባመጣው ፖሊሲ ምክንያት ባወጣው ፖሊሲ ምክንያት በመጨመሩ ምክንያት አንከፍልም፣ ሪል ስቴት ቤት አልሚውም ይሄንን የመጠየቅ መብት አለው የለውም ልትሉ የምትችሉበት ምንም አይነት የህግ ground የላችሁም። ህግም ይሄንን አይቀበልም። ምክንያቱም በመካከላችሁ በሪል ስቴት ቤት ገንቢውና በእናንተ መካከል አለመግባባት ቢፈጠርና ወደ ፍርድ ቤት ብታመሩም ፍርድ ቤቶች ሊያደርጉ የሚችሉት ያደረጋችሁትን ውል መተርጎምና ያንን በውላችሁ መሰረት አለመግባባታችሁን መዳኘት እንጂ እናንተ ላይ ያልተጠበቀ የሆነ የዋጋ ጭማሪ ስላስከተለ ሊደረግላችሁ የሚችለው ምንም አይነት favor የለም። ውድና የተከበራችሁ የፕሮግራም ተከታታዮች፣ ስለዚህ በሪል ስቴት ሴክተሩ ላይ መንግስት ምን አስቧል ይህን ዘርፍ ለመደገፍ የሚለው ወደፊት ራሱ መንግስት በእያንዳንዱ ዘርፍ በምን አግባብ ነው ልደጉም የምችለው፣ በምን አግባብ ነው የሚመጡ ጫናዎችን ልቀንስ የምችለው፣ እንዴት የተረጋጋ የ market ይኖራል፣ ገበያ ይኖራል የሚለውን ራሱ የሚከተለው ፖሊሲ ነው። ነገር ግን በሪል ስቴት ቤት አልሚውና በእናንተ መካከል ግንኙነታችሁ ሊዳኝ የሚችለው ባደረጋችሁት የውል ስምምነት መሰረት ስለሆነ በዚያው መሰረት ነው እንግዲህ የክፍያ ሁኔታም ሊዳኝ የሚችለው ማለት ነው። ስለዚህ በዚሁ አግባብ ክፍያችሁን የመፈጸም የህግ ግዴታ እንዳለባችሁ መርሳት የለባችሁም። እንግዲህ ለጥያቄያችሁ መልስ ሰጥቻለሁ ብዬ አስባለሁ። እንደዚሁም ደግሞ በአሁኑ ሰዓት ሪል ስቴት ሴክተሩ ላይ ምን አይነት አጣብቂኞች አሉ፣ ምን አይነት ነጥቦች እየተነሱ ነው የሚለውንም እንደዚሁ እግረ መንገዴን ያደረስኳችሁ ይመስለኛል። አብሬያችሁ የነበርኩት የእናንተው ጠበቃ እና የህግ አማካሪ ዩሱፍ ከበረኝ ነኝ። በሪል ስቴት ዘርፍ ላይ ለሚያጋጥሟችሁ ችግሮች እንደዚሁም ደግሞ ለሚገጥሟችሁ ነገሮች ተጨማሪ የህግ ምክርና አስተያየቶችን መጠየቅ ከፈለጋችሁ እንግዲህ በ contact ማድረግ ትችላላችሁ። እኔን የኔን አገልግሎቶች ማግኘት ትችላላችሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።